እንዴት ናችሁ? ዛሬ ደግሞ ጥበበኛው አሮጌ ዛፍና የጠፋችው ልዕልት የሚለውን ተረት እነግራችኋለሁ። በአንድ ወቅት በጥንታዊ ጫካ በተከበበ መንግስት ውስጥ ኤላራ የምትባል ደግና የማወቅ ጉጉት ያላት ልዕልት ትኖር ነበረ። ወላጆቿን ንጉሱንና ንግስቷን ታስጨንቃቸው ነበር። ዓለምን ከቤተ መንግስት ግድግዳ ባሻገር ማሰስ ትወድ ነበር። አንድ ጭጋጋማ ማለዳ ከወላጆቿ ፍላጎት ውጪ ኤላራ ብርቅዬ ወርቃማ ወፍ የሚለውን ዘፈን እየዘፈነች ወደ ጫካው ገባች። በጥልቅ ተጓዘች። እናም ዛፎቹ የሚለወጡና የሚንቀሳቀሱ ይመስሉ ነበረ። እናም ቀስ በቀስ ጠፋች። በዛም የምታውቀው መንገድ ጠፋባት እና ጥላዎቹ ረዘሙ። ጩኸት ስትሰማ ፍርሃት ወደ ልቧ ገባ። ግን የዛፎቹ ቅጠሎች ብቻ አይመስሉም። ከዚያም ተስፋ መቁረጥ ስትጀምር ጥልቅና ረጋ ያለ ድምፅ በጫካው ውስጥ ተሰማ። እናም እንዲህ ይል ነበር።
ለምን ታለቅሻለሽ ትንሿ ልዕልት?
የሚል ነበር። እናም በድንጋጤ ኤላራ እስካሁን ያላየችውን ታላቅ ዛፍ ለማየት ዞር አለች። ከዛም ግንዱ እንደ ግንብ ሰፊ ነበር። ቅርንጫፎቹ እንደ ጥበበኛ ጥንታዊ ክንዶች የተዘረጉ ናቸው። የዛፉ ቅርፊት ወርቃማ አንጸባራቂና አይኖቹ በደግነት ያበራሉ። እናም ኤላራ እንዲህ አለች።
ጠፍቼ ነው። ወደ ቤት እንዴት እንደምመለስ አላውቅም
አለች። ከዛም ጠቢቡ ዛፍ በረጅሙ ተነፈሰ። እናም ቅጠሎቹ የሳቁ ይመስል ይንቀጠቀጣሉ። እናም እንዲህ አላት።
ኦ፣ ግን ጫካው መንገዱን ያውቃል። የሚጣደፉ ብቻ ናቸው መንገዳቸውን የሚያጡት
አላት። ከዛም ኤላራ ፊቱን ተመለከተች። እናም እንዲህ አለችው።
ነገር ግን ወፏ ወደዚህ መራችኝ እና አሁን ጠፍታለች
አለች። ከዛም ዛፉ በድጋሚ እንዲህ አላት።
ምናልባት ወፏ የአንቺ መሪ ሳትሆን አስተማሪሽ ነበረች። ንገረኝ ልዕልት፣ ምን ተማርሽ?
አላት። ከዛም ኤላራ በጥንቃቄ አሰበች። እናም እንዲህ ስትል መለሰች።
ጫካው ሰፊ እንደሆነ ተምሬያለሁ እና ወላጆቼን መስማት ነበረብኝ
አለች። ከዛም የዛፉ ቅርንጫፎች መንቀጥቀጥ ጀመሩ። እናም እንዲህ አላት።
ጥበብ ብዙ ጊዜ የሚመጣው ከስህተቶች ነው። አሁን ዓይንሽን ጨፍኝ እናም አዳምጭ። በጆሮሽ ሳይሆን በልብሽ ነው
አላት። ከዛም ኤላራ ትዕዛዙን ተቀብላ በመጀመሪያ ነፋሱን ብቻ ሰማች። ከዛ ደግሞ እውነት የሩቅ የቤተ መንግስት ደወል ድምፅ መጣ። እናም ቤቷ መልሳ ጠራት። አይኖቿን ስትገልጥ የሚያማምሩ አበቦች የተሞላ መንገድ በእግሯ ላይ ታየ። እናም ጠቢቡ አሮጌው ዛፍ ፈገግ አለ። እናም እንዲህ አላት።
እያንዳንዱ ጉዞ ይለውጠናል። ይህንን አስታውሽ እና መቼም ቢሆን በእውነቱ አትጠፊም
አላት። ከዛም ኤላራ አመሰገነች። እናም ወደ ቤት የሚወስደውን መንገድ ተከትላ የተጨነቁ ወላጆቿን አቀፈች። ከዚያን ቀን ጀምሮ አሁንም አሁንም መመራመር ትወዳለች። ነገር ግን አሮጌው ዛፍ እንደነገራት የደግነት መንገድን ሳትስት ነበር እና አንዳንድ ጊዜ በጣም ቅርብ ካዳመጠች ጫካው በነፋስ ላይ ያለውን ጥንታዊ ጥበብ በሹክሹክታ መስማት ትችላለች። ይህ ታሪክ የሚያስተምረው ሁልጊዜም ወላጆች የሚሉትን ከልባችን መስማት አለብን የሚለውን ነው።